አድራችኋል። እንደተባለው አሁን የማቀርበው ወረቀት ሐዲስ ዓለማየሁ ትዝታ ብለው በሰየሙት መጽሐፍ ላይ አጠር ያለች ትንታኔ ላይ ይሆናል። ከወዲሁ ለምን ትዝታ ብለው እንዳሉት ሲያብራሩ ታሪክ ለመባል የሚጎድሉት ነገሮች ስላሉ ነው ይላሉ። እንደሳቸው በታሪክና በትዝታ መካከል ልዩነት ሊኖር ይችላል ነው የሚሉት። ሐዲስ በዚህ መጽሐፋቸው ላይ በጠቅላላ በጥያቄ ነው ብዙ ነገር የሚቀርበው። አሁን ለምሳሌ በመጀመሪያ ታሪክ ምንድን ነው፣ ትዝታ ምንድን ነው ነው ያሉት። እንድናስብበት ነው፣ እንድንጠይቅ ነው ብዙ ነገሮቻቸውን የሰሩት። ለምሳሌ አቶ ገስጥ አሉ ተጫን በጣም የሚገርም መጽሐፍ ነበር የጻፉ። ነበር ታሪክ ነው ወይስ ትዝታ? እድል ቢሰጣቸው ቢያብራሩልኝ ደስ ይለኝ ነበረ። እኔ ግን በሁለቱ መሀል ዝምድና አለ ባይ ነኝ። ሐዲስ ግን ትሁት ሰው መሆናቸው መቼስ በመጽሐፋቸው ላይ በየምዕራፉ ይታያል። እና እንደው ታሪክ ዘጋቢ ከመባል ለምን ትዝታ አልለውም ያሉ ነው የሚመስለኝ። ለአቀራረብ እንዲመቸኝ መጽሐፉን በአራት ክፍል ከፍየዋለሁ። አንደኛ፣ ራስ እምሩ የጎጃምን ጦር ይዘው ከደብረ ማርቆስ እስከ ሽሬ ግንባር ሰለክላካ ድረስ የሄዱበት ነው። ሁለተኛ፣ ሐዲስ ዓለማየሁ በደቡብና በምዕራባዊ ኢትዮጵያ ለታቀደው የአርበኝነት ተጋድሎ ወደ ሱዳን ለትግሉ ሜዳ አስፈላጊ ነገሮችን ለመግዛት የሄዱበት ጉዳይ ነው። ሶስተኛ፣ በደቡብና በምዕራብ ኢትዮጵያ የተካሄደው ጦርነት በአጭር ጊዜ መጠናቀቅ፣ ስለዚህ ትንተና አላቸው። አራተኛ፣ ሐዲስ ዓለማየሁና ራስ እምሩ፣ ይልማ ደሬሳ እና ሌሎቹ በስደት ጣሊያን ሀገር የቆዩበት ነው ማለት ነው። ከተሰጠኝ ጊዜ አኳያ አንደኛውና አራተኛው ላይ ነው ብዙ ጊዜ የማጠፋው። ከደብረ ማርቆስ ተነስተው ሽሬ ግንባር የተደረገውን ነገር ነው። ይህንንም በምዘግብበት ጊዜ አንድ ጥያቄ ነው ይዤ የምሄደው። እሳቸውም ያስቀመጡት ይሄ ነው። ምንድን ነው ጥያቄው? ኢትዮጵያ ለምን ተሸነፈች ነው። ሐዲስ ዓለማየሁ ኢትዮጵያ የተሸነፈችው አውሮፕላን ጣሊያን ይዞ ስለመጣ፣ ታንክ ይዞ ስለመጣ፣ መድፍ ይዞ ስለመጣ የሚል ነገር አላየሁበትም። ትልቅ ጥያቄ አንስተው የተለየ መልስ ነው ሊሰጡን የፈለጉት። እሱን እናያለን ማለት ነው። ሙሉ እኔ እንዴት ተሸነፍን ነው። በሰሜን ለምን ተሸነፍን፣ በደቡብና በምዕራብ ለምን ተሸነፍን? ለሁለቱ ሽንፈት የተለያየ ምክንያት ይዘው ነው የቀረቡት። በጣም የሚገርሙ ሰው ናቸው። ይህን ካልኩ በኋላ ወደ መጽሐፉ ዋና ይዘት ከመግባቴ በፊት በእኛ ባህል አንድምታ፣ በፈረንጆቹ ደግሞ hermeneutics ተብሎ ለተሰየመው የንባብና የአረዳድ ሀሳብ እንደ መንደርደሪያ የሚከተሉትን ነገሮች ማንሳት እወዳለሁ። ለምን መጽሐፍ ተንትን ነው የተባልኩት። የ philosophy ተማሪ እንደመሆኔ መጠን መተንተን ምንድን ነው የሚለውን ማስቀደም እፈልጋለሁ። ምንድን ነው አንድ ሰው መጽሐፍ ሲተነትን ምን ማለት ነው? አንብበን ተረዳን ማለት። ስለዚህ ትንሽ ነገር ማለት እፈልጋለሁ። የ philosophical አንድምታ አስተምሮን የወሰድኩት በዚህ ዲስፕሊን ዙሪያ ተቀዳሚ ቦታ የያዙትን የ20ኛው ክፍለ ዘመን ፈላስፋ ሃንስ ጊዮርግ ጋዳመርን ነው። Hermeneutics የሚባለው በሁለት አንኳር የሆኑ ንድፈ ሀሳቦችና ትርጓሜዎች የተከፈለ ነው። አንደኛው እና ጥንታዊ ከእኛ ሀገር አመለካከት ጋር ተመሳሳይ የሆነው የአነባበብ ዘዴ፣ ክህሎት ወይም ቴክኒክና መንገድ ማለት ነው። እንደ መጋቢ ብሉይ ሰይፈ ሥላሴ ዮሐንስ አተረጓጎም እየጠቀስኩ ነው። ሊቃውንት አንዱን ቃል ወይንም አረፍተ ነገር በአንድ ጊዜ በላይ ሁለተኛ፣ ሶስተኛ በማለት ፈንታ አንድም እያሉ 13 ጊዜ በላይ ያህል ስለሚተረጉሙት የአንድምታ ትርጓሜ የሚባለው ስያሜ ተሰጥቶታል ይላሉ። እዚህ ላይ ብዙ ሊቃውንት እንዳላችሁ አውቃለሁ። ብዙ መሪ ጌታዎች። እኔ እችን ጨረፍ ያደረኩት እንዲሁ ለማሟላት አንድምታ ጥናት ላይ ስላለው ያገኘኋትን definition ነው። ዋናው የወረቀት የሚሄደው ግን philosophical hermeneutics የሚለው ላይ ነው። ለምን የሰው ልጅ በማያውቅበት ቦታ እስክስታ መምታቱ ጥሩ አይደለም። በተለይ ጎጃም ማለት ነው ስለ አንድምታ። እና ወደማውቀው ወደ ፈረንጆቹ ይሸሸጋለሁ። ሁለተኛው philosophical hermeneutics የሚሉት ይኸውም ከ100 ዓመት በላይ የሌለውና የሰውን ልጅ የአረዳድ ሂደትና የትንታኔ መንገድ ላይ ገለጻ የሚሰጥ ነው። ይሄ ነው የ20ኛው ክፍለ ዘመን። መረዳትና መተንተን የሰው የዕለት ተዕለት ተግባር ስለሆኑ እና በተጨማሪም ሰው በመሆናችን ብቻ ምንጊዜም በመረዳት ፍላጎትና በትንታኔ ጎዳና ውስጥ ስለምንገኝ የፍልስፍና አንድምታ በዚህ ዙሪያ ያለውን የሰው ልጅ ተግባር የሚያጠና ዘርፍ ነው። ከላይ እንደጠቀስኩት በዚህ ርዕስ አካባቢ ትልቅ ድርሳን ከጻፉት የጀርመኑ ሃንስ ጊዮርግ ጋደመር ጥቂት ነገሮችን አቅርቤ ወደ ሐዲስ ዓለማየሁ መግባት እፈልጋለሁ። እንደሳቸው አቀራረብ በመጀመሪያ እንደው አጠር አድርጌ አንድ ሶስት ነገር ነው ስለ hermeneutics ለማውራት የምፈልገው። በአንባቢና በጽሁፉ በ text ኡ መካከል ምን አይነት ግንኙነት አለ ነው የሚሉት። ምንድን ነው ግንኙነቱ? አሁን በእኔና በአዲስ ዓለማየሁ መጽሐፍ ውስጥ ምንድን ነው ግንኙነቱ? አንባቢ የበላይ፣ የሚነበበው text የበታች፣ አንደኛው ገዢ ሌላው ተገዢ ሊሆን አይችልም ይላሉ። ይህ አቀራረብ የሳይንስ አቀራረብ ነው የሚሉት። አንድ geologist ድንጋዩን ሲያጠና የበላይ ሆኖ ነው የሚያጠናው። እሱ subject ነው፣ ድንጋዩ object ነው። ሲፈልግ ይመዝነዋል፣ ሲፈልግ ቀለም ይቀባዋል፣ ሲፈልግ chemical compound ኡን ያጠናል። ድንጋዩ አይናገርም። Dialogue text ላይ ግን ይናገራል። ምን ነው ምን ነካ ይላል። እና ስለሱ ነው እሳቸው የሚያወሩት። ስለዚህ በሁለቱ መሀል ያለው relationship ግንኙነት I and thou ነው ነው የሚሉት፣ I and it አይደለም ካሉ በኋላ ተወራራሽና ተመጋጋቢ እንጂ የተበላላጭ ግንኙነት አይኖርም ይሉናል። ሲጀመር ገና አንድ። ሁለተኛም አንባቢው text ኡን ሊረዳ ሲከጅል ከዚህ በፊት የያዘውን ሐሳብ፣ ወግ፣ ባህል፣ ዘይቤ ወዘተርፈ አሽቀንጥሮ ጥሎ አእምሮአዊ ወይም መንፈሳዊ እርቃኑን ሆኖ ወደ ጽሑፉ አይቀርብም። እዚህ ላይ Enlightenment ን critique ያደርጋል። Enlightenment ምንድን ነው ያሉት? የዛሬ 200 ዓመት አንድን ነገር ለመረዳት አሁን ከሳይንስ ወስዶ ነው አእምሯቸው ያለውን ነገር በሙሉ አውልቀን tabula rasa ሁነን ወደ object ኡ የምንቀርበው አሉ። ጋደመር says ይሄ አይቻልም። እንደ ዴካርትም ይሄን የሞከረው እንደፈለግን ብንገላበጥ እኛ ያደግንበትን sediment ያደረገውን ሀሳብ፣ notion፣ የያዝነውን ነገር ጥለን ወደ text አንቀርብም። ከነ baggage ኣችን ነው የምንቀርበው ነው። ይህም interesting። ከዛ በተረፈ text ኡ ደግሞ ራሱ ይሄን ካልን በኋላ የአመለካከት ሰንሰለት ማንኛችንም ይኸውም የሚሆንበት ምክንያት የሰው ልጅ ከታሪክ፣ ከባህልና ከተለያዩ የአመለካከት ሰንሰለቶች ውጭ ሊሆን አይችልም። በመሆኑም አረዳዳችን ምንጊዜም ይህንን ያለንበትን የሁኔታ ቀለምና አሻራ ያንጸባርቃል። በሌላ በኩል text ኡ በፊደል የተገነባ ነገር ብቻ ሳይሆን የራሱ የሆነ የአመለካከትን ሀሳብ እና አቁፋዳ ተሸክሞ የሚቀርብ ነው። Text ኡም የራሱ ሕይወት አለው። ዝም ብሎ ፊደል ብቻ አይደለም። አሁን ምን ይላሉ ጋደመር? ታዲያም እንዴት ነው በእነኚህ መሀል ያለው እንደዚህ ከሆነ ያም የራሱን ጆንያ ተሸክሟል፣ ይህም የራሱን ጆንያ፣ እንዴት ነው የሚግባቡት ነው ጥያቄው። እዚህ ላይ እሳቸው ምን ይላሉ? ሁለቱ በታሪክ፣ በወግ፣ በአመለካከት የተዘፈቀ ነገሮችን ሲገናኙ እርስ በርስ ለመረዳዳት ምን መፍትሄ ይገኛል ካሉ በኋላ እንደ ፈላስፋው ያላቸው አማራጭ ሁለት ነገር ነው፣ dialogue and conversation ይላሉ። ውይይት፣ ጨዋታ፣ ጥያቄ፣ መነጋገር መጀመር አለባቸው ነው። Dialogical ነው የሰውየው አቀራረብ dialogue። እና እሳቸው ምን አሉ? አንድ ሶስት አራት ነገር ስለ dialogue። አንደኛ dialogue dynamic ነው። ዝም ብሎ አንደኛው ተቀባይ አንደኛው አቀባይ አይደለም። ልክ ውይይት ስንወያይ አንዳንድ ሰው ማዳመጥ የማይፈልግ አለ፣ እሱ ብቻ subject መሆን የሚፈልግ አለ። ይሄ አይደለም ነው እሳቸው። እንወያይ፣ text ኡን እንጠይቀው፣ text ኡም ይጠይቀናል። ሁለተኛ ከባህል፣ ከወግና ከአመለካከት ውሱንነትና ግድብነት ውይይት ወደ ከፍ ያለ ደረጃ ሊያደርሰን ይችላል። ከውይይት ብዙ ነገር ይመነጫል። Conversation ነው ውይይት። Alright። ሶስተኛ መጠቋቆምን፣ መፈታተሽን፣ መጠያየቅንና እሰጥ አገባ በጣም አስፈላጊ ነው ይላሉ። ይህን ካሉ በኋላ ምንድን ነው ውጤቱ? ከዚህ በፊት ምንድን ነው ውጤቱ ሲሉ አንድ ቃል coin ያደርጋሉ። በእንግሊዝኛ ወደ አማርኛ መተርጎም ይቻላል። በጣም ቀላል ቃል ነው። የሚሉት እንደው የአድማስ ውህደት የሚሉት ነገር አለ። ተረዳን ማለት የአድማስ ውህደት ሲገኝ ነው የሚሉት። በእኛና በአዲስ ዓለማየሁ መሀል ቆይቷል መጽሐፉ ከተጻፈ። የአድማስ ውህደት ማለት የአረዳድ ውህደት ውስጥ እንገባለን through dialogue and conversation ነው የሚሉት። ከዛ በፊት ሃንስ ጊዮርግ ጋዳመር አንድ የሚሉት ነገር አለ። እኔ class ውስጥ attend አድርጌያለሁ። ምን አሉ? የውይይትን importance ሲያነሱ ነው። ምንድን ነው experience የሆነ ሰው ማለት ምን ማለት ነው ይላሉ። ተመክሮ ያለው ሰው ማለት ምን ማለት ነው ሲባል ትዝ ይለኛል class ውስጥ አንዳንዶቹ ኦ ብዙ ነገር የሚያውቅ፣ ብዙ ነገር ያካበተ ሰውየው said no፣ ተመክሮ ያለው ሰው ማለት ብዙ ተመክሮ ስላየ ለሌላ ተመክሮ ራሱ ክፍት አድርጎ ያዘጋጀ ማለት ነው እንጂ እንደ ኬሻ ብዙ ነገር የሰበሰበ ሰው ማለት አይደለም። ይሄ በጣም interesting ነው። የ dialogue ን importance ሲናገሩ ያ ሰው ልምድ ስላለው፣ experience ስለሆነ ብዙ ነገር አይቷል፣ ግን ሌላም ነገር ላይ ይችላሉ ብሎ አእምሮውን የከፈተ ነው እንጂ አንድ ጥያቄ አለ፣ አንድ መልስ አለ፣ አግኝቻታለሁ ያለ አይደለም ይላሉ። Okay፣ ምንድን ነው ይሄ የአድማስ ውህደት? በጣም interesting ቃል ነው። የውይይት ተቀዳሚ ዓላማ በአንባቢና በተነባቢ መካከል የአድማስ ውህደት ብለናል። ከሙግት ካሉ በኋላ መግባባት ይመጣል ካሉ በኋላ መረዳትስ ብለው አንድ ነገር ይላሉ። አሁን ወደ መጽሐፍ መረዳት ማለት ለሳቸው ጽሁፉ የሚለውን እና የተባለውን ነገር ደጋግሞ መድገም ሳይሆን ከአሁኑ ጋር አዛምዶ ምን አይነት ትርጉም እንደሚኖረው ማጤን ነው ማለት ነው። የአዲስ ዓለማየሁ ትዝታ አሁን ላለነው 2008 ዓመተ ምህረት ላለነው ምን ትርጉም ይሰጠናል? ምን ጥያቄ አንስተውልናል? አሁን እንግዲህ ወደ መጽሐፍ ልሂድና ሁለቱም chapter ኦች ትንሽ ካልኩ በኋላ፣ ከዛ በፊት ግን አንድ ሌላ የሚያሳስቡት አለ፣ important። አንድን ነገር ስንረዳ ከአንድ ከማይነቃነቅ መድረክ ላይ ቆመን አይደለም የምንረዳው ይላል። ይሄ important ነው። ታሪክ ፍሰት አለው። የአዲስ ዓለማየሁ መጽሐፍ የዛሬ 16 17 ዓመት ይመስለኛል ቦስተን አነበብኩት አንድ ቦታ ላይ ቆሜ። ከዛ በኋላ የተደበቀው ማስታወሻ የሚል መጣ። ከዛ ከሱ ጎን የአበሻ ጀብዱ መጣ። አሁን ደግሞ በቅርብ የሸንቁጥ ወንድሞች መጣ። እነኚህ የአርበኞች ገድል ናቸው። እነኚህ ሶስቱ መጽሐፎች እኔን እንደገና ይሄንን እንዳይ አድርገውኛል። ስለዚህ አንድ የቆመ ቦታ ብቻ ሆነን አይደለም የምንረዳው፣ አይደለም። ትናንትና ያንን ነበር ለማንሳት የሞከርኩት። የመንግስቱ ንዋይ ኩዴታ ከኮሎኔል መንግስቱ መንግስት በፊት ያለን አረዳድና የወታደር መንግስት ከመጣ በኋላ ያለን አረዳድ ይለያል። አሁን ደግሞ ዲሞክራሲ ዲሞክራሲ ተብሎ የኢትዮጵያ ሕዝብ እኮ እየተማረ እኮ ነው። አሃ ለካ ነገሩ እንዲሁ በማለት ሳይሆን እያለ የሚጠይቅበት ሁኔታ ይኖራል ማለት ነው። ገባችሁ? እና እየተማረ ነው ህዝቡ ነው የሚሄደው። History ው shift እያደረገ ሲሄድ አዳዲስ ጥያቄዎች ይነሳሉ ማለት ነው እንጂ አንድ stage የለም ሁል ጊዜ አንድ ነገር የምናጠናበት። አሁን ወደ መጽሐፍ ልሂድ፣ ጊዜ እየሄደብኝ ነው። መጽሐፉ ሶስት ነገሮችን አነባብሮ የያዘ ነው በእኔ ንባብ። አንደኛው ታሪካዊ ዘገባ ነው፣ ምንም ጥርጥር የለውም። ሁለተኛው የተዋበ የስነ ጽሁፍ ገለጻ ነው። አዲስ ዓለማየሁ እንዲነበቡና እንዲታመኑ አድርገው ነው የጻፉት። እንዲነበቡ በተዋበ አማርኛ ጽፈውታል። እንዲታመኑ የማይላወስ አይነት logic ነው ያለው፣ ወዲያ ወዲህ የሚነበበው ሰው። አንድ ጸሐፊ እንዲነበብና እንዲታመን አድርጎ የጻፈ ጸሐፊ መቼም ትልቅ ጸሐፊ ነው ማለት ነው በእኔ ግምት። ሶስተኛው የፖለቲካ እና የሞራል ሂስ አላቸው እና መጽሐፉን እኔ ስገልጸው እንደ አነባበሮ ነው። አነባበሮ እናውቃለን አይደለም?
ዝም ብሎ አንድ ሌጣ እንጀራ አይደለም፣ የተነባበረ ነገር ነው ያለው፣ sediment ያደረገ ነገር። አዲስ አለማየሁ ከጻፉት ከ25 ቅጽ መካከል የመጀመሪያው 10ሩ ለእኔ በጣም important ነው፣ እስከ ጦሩ እስከተፈታብን ድረስ። ለምን ተሸነፈ? ይሄ ነው የእሳቸው ጥያቄ። እኔ ከነጻነትም ከመጣ በኋላ እስከ መጨረሻ ድረስ ይሄ ጥያቄ ነው bother ሲያደርጋቸው የቆየ። ለምን ተሸነፈ? ለብዙ ሺህ ዓመት ነጻነቷን ያስከበረች ሀገር እንዴት ተሸነፈች? እንዳልኳችሁ ይሄ received የሆነ opinion automatically የሚመጣው መድፍ አለው፣ ታንክ አለው፣ አዲስ አልተቀበሉም። ይሄ ችግር አላደረሰም አላሉ። እስቲ እናያቸው ለምን ተሸነፍን የሚለው። አንደኛ እንግዲህ በየእያንዳንዱ ነጥባቸው ላይ የጎንዮሽ ጥያቄዎች አሏቸው። ምን ይላሉ? ስለ ዓለም መንግስታት ያወራሉ። Important ነው እሱ፣ የ League of Nations የማህበሩ ውሳኔ ከሕግና ከሕሊና ፍርድ የራቀ ይሆናል ብሎ የሚጠብቅ ኢትዮጵያዊ አልነበረም ይላሉ። አንዳንድ የታሪክ ጸሐፍት ኃይለሥላሴ የጦርነት ትከሻ ስለሌላቸው የ League of Nations ን ተማምነው ነው፣ የማይሆን አይነት ተማምነው ነበር ወይ? አዎ። አዲስ ግን ነፃ ያወጧቸዋል። ሁላችንም አምነን ነበር አሉ። ሹማምንቱም መሳፍንቱም በየቢሮክራሲው ያለ ነው። እሱም በዝርዝር ጽፈውታል። ለምን ይላሉ። Complicated የሆነ የዓለም ዲፕሎማሲ ምናምን ገና አዲስ ነበርን፣ ገና emerge እያደረግን ነበርና አልገባንም። ይህን ይላሉ እና ቸኩለው አይፈርዱም ሰው ላይ። ይሄ ጎጃምን ቁጭ ብለን ደብረ ማርቆስ የምንጠብቀው ለሕሊናው ይፈርዳል የሚል ነው፣ ሕግ ነው ብለን የተማመን ነው ይላሉ። እና ከ A እስከ Z ያለው ትንሽ አእምሮ ያላቸው አገሪቱን የሚያስተዳደሩት ይሄ እምነት ነበራቸው የሚሉ ነገር አላቸው። ይሄ የእሳቸውን ለእኔ ትልቅነት ሚዛናዊነት ያሳየኛል። ከዛ ግን አንዲት የሚያስገቧት ነገር አለች ከአሁኑ ጋር የተያዘ። ምን ይላሉ? የኢትዮጵያ መንግስት ዓለም አቀፋዊ ሕግ እንደ ብሔራዊ ሕግ ስልጣንና ኃይል ላላቸው መንግስት የሚያገለግል መሳሪያ ይላሉ። ችን አነጋገር ስሟት። የዓለም ሕግ፣ ዓለም አቀፋዊ ሕግም ልክ እንደ ብሔራዊ ሕግ ለጉልበተኞች ያጎበደደ ነው ይላሉ። ፕሌቶን ያስታውሱኛል። ሪፐብሊክ ላይ ትራስማከስ የሚባለው character ይላል፣ "Justice is instrument of the strong" ይላል። ሕግ ሁልጊዜ የጉልበተኞች መሳሪያ ናት ነው። እሳቸው ይደግሙታል። እንደ ብሔራዊ ሕግ ይላሉ። Relevance አለው አሁን ይሄ የለውም፣ ለእናንተ ተዋለሁኝ እኔ። ሶስተኛ፣ አዳዲስ መሪዎች ከአዲስ አበባ ተልከው ስለሚመጡ የአውራቸው ልጆች አውራቻችንን በሚሏቸው ፈንታ በእንግዳ አመራር ቅር ተሰኝቶ ነበር ካሉ በኋላ በየኢትዮጵያ እንግዲህ አሁን አፄ ኃይለ ሥላሴ absolute state የሚባለው ጠቅል እኮ የሚለው symbolic ነው። የጎንደሩን፣ የወሎውን፣ የጎጃሙን ባላባቶቹን በሙሉ politically ራቁት ያስቀሩበት ነው እና ከሸዋ ነው እየተሾሙ የሚመጣው። ጨዋ ናቸው። እንዲህ የብሔር politics አይደለም እሳቸው የሚያወሩት። ራሳቸውም አለቃቸው ራስ ኃይሉ ከሸዋ ተልከው ነው የመጡት እና በጎን እየነገሩን ያለው ምንድን ነው? ጦሩን የጎጃሜው ባላባት ቢመራ ይሻል ነበር። ከሸዋ የመጣ ሰው ላይ ጎጃሜ ብዙም አልተደሰ። ወሎማ አንድም የሄደላቸው ሰው የለም። By the way, at least የጎጃም ጦር ዘምቷል። ወሎዬ ስለሆንኩ freely ነው የምነግራችሁ ስለማውቀው። አኩርፈን ነበር በልጅ ኢያሱ አይደለም እንዴ? ሁለተኛውን army አድዋ ላይ ይዞ የከረመው ሚካኤል ነበሩ። ምን ነካው ወሎዬ? ወሎ ታዲያ ማይጨው ላይ ያልታየው? ይሄ በነበረው የውስጥ ቅራኔ በኋላ እናነሳዋለን። ሌላ እንግዲህ እኔ እንትን እያልኩ እያሸተትኩ አሁኑ ጋር ነው relevance። ሌላ አንዲት ነገር ይላሉ። የኢትዮጵያ ወታደር ታማኝነቱ ለጌታው እንጂ ለአገሩ አይደለም። ልብ አድርግ፣ ይሄንን ክፉ ልማድ መደገፊያ አይደለም ይላሉ። እኒህ ሰውዬ እውነቱን እውነት ነው ለማለት የፈለጉት። የእኔ ጥያቄ ግን ይሄን ውችን እንተራስና አሁንስ ያለን army የሀገር ነው ወይስ የምን? እሱን እናንተ ጠይቁ። እሳቸው ያሉት ነው።
ሐዲስን ነው የተከተልኩት። እሳቸው frankly አልነበረም ነው። እኔ እንዲሁ በጥያቄ ላንሳ። በሌላው በኩል እዚህ ላይ ሁለት ከባድ ጥያቄ ደግሞ ያነሳሉ። አራተኛ philosophical ጥያቄ ነው። ይህም ከፕሌቶ ጋር ለማዛመድ ይቻላል። ምን ይላሉ? Series of questions፣ ሁለቱ ግን በጣም important ናቸው። በተለይ መጀመሪያው አንደኛው የኢትዮጵያ እንዲያ በጀግንነት እየተዋጋ ደሙን እያፈሰሰ የሀገሩን ነፃነት አስከብሮ የኖረው እንዲዋጋ ስለታዘዘ ነው ወይስ ባይታዘዝም ለሀገሩ ነፃነት ሲል ተባብሮ እየተነሳ የመጣበትን ጠላት ይዋጋ ኖሯል ይላሉ። ይህ የሚገርም ጥያቄ ነው። ሶክራቲስ አንድ ጥያቄ ይጠይቃል። አንድ የሃይማኖትና የአማልክቱን መንገድ አውቃለሁ የሚባል ሰው ጋር ይገናኝና ስማ እስኪ እንደው አንድ ነገር ልጠይቅ ይለዋል። እኛ የአማልክቱን ትእዛዝ የምንከተለው አማልክቱ ስላዘዙ ነው ወይስ የእነሱ ትእዛዝና አስተምህሮ በጎ ስለሆነ ነው? እስኪ መልስልኝ ይለዋል። ይህች ናት ጥያቄዋ እዚሁ ላይ። የኢትዮጵያ ሕዝብ የሚዋጋው አለቃው ስላዘዘው ነው ወይስ ነፃነት በራሱ በጎ ነገር ብሎ ስላለ ነው? ይህንንም ጥያቄ እንተዋለን። ሰው ያነሱትን ነው የጋበዝኳቸው። Series of ጥያቄ ነው ያላቸው። እንዲሁ ዝም ብለው ውይይት ብያቸዋለሁ። Text ኡ እኛ ላይ ዝም ብሎ ጫና አይደለም፣ እንትን አይደለም የሚነግሩን። ይሄ ማኒፌስቶ አይደለም፣ ወይም ደግሞ catechism ካቶሊኮቹ የሚሉት አይደለም። እንዲህ እንዲህ ነው፣ አዎ እንዲህ እንዲህ ነው እያለ አይደለም የሚሄደው። አምስተኛ ችግር ያለው ያሉ ብዙ ነው። የሀገሪቱ ባለስልጣን ሀገሪቱን የሚያስተዳድሩት መካከል ክፍፍል ነበር ነው። ለዚህ ማስረጃ የጀግናው ደጃዝማች አያሌው ብሩ፣ አያሌው ብሩ ሰው አማኙ፣ ግጥሙ ግን ሰው አማኙ አልነበረም። ልንገራችሁ፣ that much አውቃለሁ እድሜ አያሌው ብሩ ሸዋ አማኙ ነበር ሲጀመር፣ ተለወጠ አዲስ አበባ ሲደርስ። ይሄ እነግራችኋለሁ። ጥንት የወጣው እንደሱ ነው። አለበለዚያ doesn't make sense። ሰውማ ማመን አለብን። ካልተማመንማ አንድ ቤትም ልናድር አንችልም። አያሌው ብሩ ሸዋ አማኙ ነው ያለው ጎንደር ያውቃል ዘመን ነው። የሀገሪቱ ባለስልጣናት ስምምነት ነው። ከዚህ ላይ ሐዲስ ወደ ደጃዝማች ደብዳቤ ይዘው ይመጣሉ። ራስ እምሩ ይልኳቸዋል። እዛ ሲያገኙ አያሌው ብሩ እየጠቀስኩ ነው። አያሌው ብሩ ተናደዋል። ተልኬ መጣው ከራስ ብለዋቸዋል። የጎንደሩን ጦር ይዘው የመጡ እሳቸው ናቸው። የጎጃሙን ራስ ኃይሉ ናቸው። ተደበቀው ማስታወሻ ላይ አይተናል። ብዙ መሳሪያ እንዳይገዙ ተደርገዋል። አያሌው ብሩ ግን የጣሊያንን አወጋግና መንገድ የተረዱ ትልቁ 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 የጦር አበጋዝ አያሌው ብሩ ናቸው። ምንም ጥርጥር የለም። ሰዎቻቸው ሁሉ በአውሮፕላን አላስፈጁም። በጣም በጣም የተሳለ ነው። ያ ፈረንጅ ነፃ አውጥቷቸዋል፣ ለክሱ ሁሉ ማለት ነው። ነው ሳይተኩሱ ምን አሉ? ይገርማል። መቆየት ብዙ ያሳያል አሉ፣ ብዙ ያሰማል መቆየት። እኛ የምንጠረጠር እኛ የማንታመን መሆናችንን አሳየን ይላሉ። ይሄ በአያሌው ብሩ ብቻ አይደለም፣ ብዙ ቦታ ላይ አለመተማመን አለ። እንደምታስታውሱት ከሰገሌ በኋላ ነው አልጋው የተወረሰው እና ብዙ በወለላ ያለ ብዙ ቅያሜ ያለበት ሀገር ነው። የሚኒልክ ጊዜ አልነበረም። Alright፣ ከዚህ ጋር ወይ ጉድ ሰዓት አለቀ። እሺ፣ ከዚህ ጋር አብሮ ሳይተኩሱባችሁ አትተኩሱ የሚል አፄው የነበሩበትን ሁኔታ እንረዳ። በዚህ በኩል ገና አልጋው አልረጋም። ጦርነት መጣ ተብሎ በደንብ እንዘጋጅ ቢባል መገልበጥም ሊመጣ ይችላል። ጨንቋቸዋል። እባካችሁ ዝም በሉ፣ League of Nations አለ ምናምን እያሉ ነው። አያሌው ብሩ ከተዘጋጀ ቆይቷል። ከዚህ በላይ ሳይተኩሱባችሁ አትተኩሱ። ከትግራይ የመጡ ደጃዝማች ገብረ መድኅን ይሄ ትእዛዝ አልገባኝም አሉ። ከትግራይ ድረስ አያሌው ብሩ ጋር የመጡት ለመዋጋት፣ ኧረ ይሄ ትእዛዝ አልገባኝም አሉ። Impeccable የሆነ logic ነው የሚያቀርቡ። ምን ይላሉ? ጠላታችን ወሰን ጥሶ ሲገባ እንዳትተኩሱበት፣ እንደማንተኩስበት ካወቀ አስቀድሞ ሳይተኩስ ሰተት ብሎ ይገባል እንጂ ለምን ይተኩሳል አሉ። ይህ የሚገርም ነው።
ይሄ ችግር ይፈጥራል። ሌላው በስድስተኛ የራስ እምሩ ጦር እግዚአብሔር ያሳያችሁ ሽሬ ለመድረስ 5 ወር ነው የፈጀበት እያለ ሄድና በጨርሱ ተብያለሁ። ለመጨረስ በጣም ጎበዝ ነኝ። እንግዲህ ነው አንድ ጨርሳለሁ። አንድ ሰው ሳላደንቅ ፊታውራሪ ሽፈራውን ሳላከብር አልወርድም። ትልቁ ጀግና። መጀመሪያ ላይ እንደ ጨዋታ ልንገራችሁ። አይሮፕላኑ መጣ ምናምን፣ አይሮፕላን አይጎዳም አለን አንድ ልጅ ምናምን ተባለና አንደኛው ይሄን ብሎ የጮኸው ልጅ ዳኛቸው ይባላል። በኋላ አይዋጋም ይሄዳል። ዳኛቸው ስለተባለ ቅር ብሎ ነበር። ግን ሽፈራው የሚል አገኘው። ሽፈራው ደግሞ የልጄ ስም ነው። ሽፈራው ዳኛቸው። ስለሱ ገጥሜ ይወርዳሉ። ፊታውራሪ ሽፈራው ታሪክን በቅኔ ቀኛዝማች ምስጋናው አዱኛ ስለሳቸው አንድ manuscript ያነበብኩት አለኝ። የልጅ ልጃቸው በሁሉም አለበል የጻፈችው አለ። አሁን በወር ውስጥ መጽሐፉ ይደርሳቸዋል። ቀኛማች ምን ብለው ይቀኙላቸው ይገጥሙላቸዋል? ፊታውራሪ ሽፈራው ሁልጊዜም አዲስ፣ ዳባት ፊታውራሪ ትግሬ ላይ ራስ ይሏቸዋል። እንደዚህ ሰው ነው፣ እንደዚህ ሰው ነው የሽሬ ጥጋቱ፣ የጠላትን ጀግና የተዘራበቱ፣ እረ ሀገሬ ጠለምት ሸለቆ ማማሩ መዘው መዘው ጣሉት ነው ለማገሩ ሁሉ ይላል፣ ፈጁት ለማገሩ ሁሉ ይላል። እሳቸው የጻፉላቸው ነው እሳቸው እና።